የሆነ ነገር ሲዘጋብን፣ ከሰው በታች ስንሆን፣ እኩል ነገር እየሰራን ሌላው ሲሳካለት እኛ የማይሳካልን ከሆነ ለምን ብለን እንጠይቅ። ግድ የላችሁም። ምንም ሳያደርግላችሁ ደግሞ ዝም ብላችሁ ወዳችሁ የምትሰጡት ሰው አለ። የልጁን በዛ ነው የፈረጅኩት። ይሄ ልጅ የሆነ ችግር አለበት አልኩት ለጓደኛዬ። እኔ እኮ ቤት ውስጥ ነው የማድረው አለ። ቅያሬ ልብስ ባይኖር ጎዳና ላይ የሚያድሩት ልጆች አይታችኋል። ልብስም ሳይኖራቸው ራቁታቸውን ብርድ እየጠበጠባቸው ያድራሉ። ስለዚህ እኔ እድለኛ ነኝ ያለው። ከስንት አንዱ ነው እንደው 10 ብር እንኳን የሚሰጠው። እነዛችሁ እኮ መጡ ከአንድ ቤት ውስጥ 200 ብር፣ 300 ብር፣ 100 ብር ምናምን አያጡም። ይሄ ልጅ ግን ይመጣል፣ አመስግኖ አድርሶ እግዜር ይስጥልን ተብሎ ነው የሚሄደው። ምንድን ነው ያለኝ? አንተ ደግሞ ሁሉ ነገር ከዛ ጋር ማያያዝ ትፈልጋለህ። አዎ አዎ አያይዛለሁ። ብዙ ነገር ስላየሁ፣ ብዙ ነገር ስላየሁ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። በጣም ሰላም ነኝ። ዛሬም እንደተለመደው ለእናንተ የሚጠቅም መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ የምጋብዘው በታላቅ አክብሮት ነው። ምናልባት ለቻናሉ አዲስ የሆናችሁ፣ አዲስም ሳትሆኑ subscribe ሳታደርጉ እየተከታተላችሁ ያላችሁ subscribe እንድታደርጉ በአክብሮት ጠይቃለሁ። እንዲሁም ደግሞ ለሌሎች መርሃ ግብሩ ይደርስ ዘንድ እንድታጋሩ ወይም ደግሞ share እንድታደርጉ ማሳሰብ እፈልጋለሁ። Like ኡም ይጠቅመኛልና like አድርጉ። በተለይ share ማድረጉ፣ ማጋራቱ እንዲሁም like ማድረጉ በእጅጉ ይጠቅመኛልና ያንን እንዳትዘነጉ በድጋሚ ማስታወስ እፈልጋለሁ። እንግዲህ ለዛሬም ከአንድ ወጣት የህይወት ታሪክ ብዙ የምትማሩት ነገር ስላለ ያንን ነው ይዤ የቀረብኩት እና የሚገርም ነው። እንግዲህ በየቤቱ ብዙ አስደናቂ የሆኑ ታሪኮች አሉ። ነገር ግን ይፋ አያወጡም። እድሉን አግኝቶ አንዳንዶቹ እድሉን ሳያገኙ ቀርተው ብቻ ሳይሆን እንዲህ አይነት ነገር ለሰዎች ማስተማሪያ ይሆናል ብለውም ስለማያስቡ ዝም ብለው በደመ ነፍስ የሚንቀሳቀሱ ሰዎች አሉ እና ይህንን ልጅ አጋጣሚ ሆኖ የተዋወቅኩት በጓደኞቼ አማካኝነት ነው እና ጓደኞቼ ጋር ሲሄድ ሁሌ ይመጣል እና ሲመጣ ግን እየተላከ ነው የሚመጣው። የ21 ዓመት ልጅ ነው። በኋላ ጠይቄው እንደተረዳሁት ማለት ነው። እና በጣም ምስኪን ሰው ታውቃላችሁ፣ በቃ ምስኪን እንደተፈጠረ እንደተፈጠረ ብላችሁ ያዙልኝ። እና ሁሌ ግን ስለ እውነት ነው የምላችሁ ሁሌ የሚከነክነኝ ነገር ነበረ እና ሁሌ ይመጣል፣ ይታዘዛል። በነገራችን ላይ ምንድነው ይሄ የሸቀጣ ሸቀጥ ሱቅ የለም፣ እዛ ውስጥ ተቀጥሮ የሚሰራ ልጅ ነው እና ሁሌ ጓደኛ ቤት ሲመጣ ሳየው እሱ ብቻ አይደለም የሚመጣው፣ ሁለት ሶስት ልጆች ይመጣሉ። እዛ ሱቅ ውስጥ ወንድማማቾች ናቸው የሚሰሩት እና ይሄኛው ልጅ I think ቀጥረውት መሰለኝ ወይ የዘመድ ልጅ ነገር ነው እና የአንድ ሀገር ልጆች ሆነው ወንድማማቾቹ ያው ሰው ለመርዳት ሲሉ የለም ከሀገራቸው ሰው ይዘው መጥተው ምንድነው እዛው ቀጥረው እንደሚረዱት ማለት ነው እና ሌሎቹ ልጆች ሲመጡ እንግዲህ እነዚህ ልጆች የሚላላኩት ምንድን ነው የጋራ መኖሪያ ቤት አፓርትመንት ላይ ያሉ ሰዎች ናቸው። እንትን የሚሏቸው እቃ ባመጡላቸው ቁጥር ያው የሻይ እያሉ የተላላኩበትን ባለሱቆችም ቢሆኑ ሰዎች ወይም ደግሞ የአፓርትመንቱ ነዋሪዎች ስለሚወዷቸው በቃ የሆነ ነገር ያዟቸውና በጅምላ ያንን ይዘው ሲመጡ ይሄ ደግሞ አንተ የተላላክበት የሻይ ምናምን እያሉ ስለሚሰጧቸው ከሁሉም ጋር sociable ይሆነዋል። ይሄም ልጅ እንደዛው። የከነከነኝ ነገር ምንድን ነው? የእሱ ወንድሞች ሲመጡ ለምሳሌ የ50 ብርም የ60 ብርም ዕቃ ይዘው ይምጡ፣ ጥሩ tip አላቸው። ብዙዎቹ የሚያዟቸው ግን ምንድነው አንዴ የወር በጀታቸውን ስለሚመድቡ ሙሉ ዕቃ ያስመጧቸውና ጠቀም ያለ ገንዘብ ይሰጧቸዋል። ይሄ ልጅ ግን ምንም ዕቃ ተሸክሞ ይምጣ ምንም ይሁን በቀን ሁለቴም ሶስት የሚላላክ ሳንቲም የሚሰጠው ሰው አላየሁኝም። እና እንዴ ሌሎቹ ሲመጡ ሰዎች እጃቸው ይዘረጋል። ይሄ ልጅ ሲመጣ ግን ልጁም ደግሞ እንትንም ነው በጣም ሽቁጥቁጥ ልጅ ስለሆነ ሲሰጠው እንኳን አንዳንዴ አልፎ አልፎ እድሉን አግኝቶ ሲሰጠው እንኳን በቃ እምቢ ብሎ በግድ እንዴ አንተ ደግሞ ምናምን ተብሎ ኪሱ ተሸጉጦለት ነው የሚሄደው። በተረፈ አንድ ብር የሚቀበል ልጅ አይደለም። እና ለምንድን ነው ብዬ ራሴን መጠየቅ ጀመርኩ። እንግዲህ አንድ ሱቅ ውስጥ ነው የሚሰሩት። ሌሎቹ ዘመዶቹ ወንድማማቾች ሲመጡ ሰው የሚሰጣቸው tip ቀላል tip አይደለም። ይሄ ልጅ ሲመጣ ግን የማንም ሰው እጅ ለሱ አይዘረጋም። እና እየከነከነኝ ሲመጣ ለአንድ ወዳጄ መንፈሳዊ ሕይወት ለገባው ወዳጄ አጫወትኩት። እዛው አፓርትመንት ላይ ለሚኖር እና እንዲህ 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 ምናምን ስለው ያው እንግዲህ የሰው እድል ነው ያለኝ። No፣ እኔ የሰው እድል በሚለው መወሰን አልፈለኩም እና ምን ጠረጠርኩ፣ ያው ብዙ ከማነባቸውም ከመምህራኖቼም ከምረዳቸውም ነገሮች የሆነ ነገር እየጠራጠርኩ መጣሁ። አንዳንድ ጊዜ ምን ይሆናል እናንተ ሳታውቁ እላያችሁ ላይ እንግዲህ በባዕድ አምልኮም ሊሆን ይችላል፣ በመተትም ሊሆን ይችላል። በተለያየ ምክንያት እንግዲህ እስከዛሬ በምንማማራቸው ምክንያቶች ማለት ነው ያንዳንዱ ሰው እድል ይዘጋል። የፈለገ ቢሞትላችሁ፣ የፈለገ ቢፈላለጥላችሁ ምንም የማይመስላችሁ ሰው አለ። ምንም ሳያደርግላችሁ ደግሞ ዝም ብላችሁ ወዳችሁ የምትሰጡት ሰው አለ። የልጁን በዛ ነው የፈረጅኩት። ይሄ ልጅ የሆነ ችግር አለበት አልኩት ለጓደኛዬ። ምንድን ነው ያለኝ? አንተ ደግሞ ሁሉ ነገር ከዛ ጋር ማያያዝ ትፈልጋለህ። አዎ አዎ አያይዛለሁ፣ ብዙ ነገር ስላየሁ፣ ብዙ ነገር ስላየሁ። አንተ ሁሉም ነገር እዛ ውስጥ ስላለ ስለዛ ስለምትሰራ ሁሉ ነገር ከዛ ጋር ነው ማገናኝ። አዎ አገናኛለሁ። ያለምንም ምክንያት የሰው ልጅ ተመሳሳይ ስራ እየሰራ እንደውም ይሄኛው ልጅ ትህትናው ይበልጣል። ከምሬ ነው የምለው። ይህ አሁን የምላችሁ ልጅ ትህትናው ይበልጣል። ከዛ የሆነ ቀን ሲመጣ ተከትዬው ሄድኩኝና ምን አልኩት፣ ላውራስ ምናምን ስለው እሱ ልልከው ነው የመሰለው። እሺ ጋሼ ምንድነው ምናምን ሲለኝ no ልልክህ ሳይሆን የሆነ ነፃ የምትሆንበት ሰዓት ላይ ደውልልኝና ስልኬን ሰጠው። ደውልልኝና ቁጭ ብለን እንድናወራ እፈልጋለሁ። እሺ አለ። ስልኬን ሰጠሁት። ከዛ የሆነ ቀን ደወለልኝ እና አልኩት የሆነ ቦታ ይዤ ሄድኩትና ጭር ያለ ቦታ ላይ ቁጭ ብዬ ሻይ እየጠጣን ማውራት ጀመርን። እና life ኡን ነገረኝ፣ ህይወቱን ነገረኝ። ወራቤ ከሚባል ሀገር ነው የመጣው። እኔ አሁን ወራቤ እንደሆነ I think ጉራጌ ሀገር ይመስለኛል። ከዛ ነው የመጣው። እነዚህ ልጆች በሀገር ልጅነት ያውቃቸዋል እና የድሃ ልጅ ነው። እናትና አባቱ በእድሜ በጣም የጃጁ ታላላቅ ወንድሞች ሁሉ አሉት እና እሱ የመጨረሻ ልጅ ነው። በጣም ከድሃ ቤተሰብ ስለወጣ እንደው የቻለውን ያህል ቤተሰቡን ለማገዝ ፍላጎት ነበረው። እነዚህ ልጆች እነዚህ ባለሱቆች ወንድማማቾች ያንን ስለሚያውቁ ሀገራቸው ልጅ ስለሆነ እዛው አንድ አካባቢ ስለሆኑና በጓደኝነትም ስላሳለፉ ይዘውት ይመጣሉ። እግረ መንገድ ሊረዱት ስለፈለጉ በወር እየከፈሉት ማለት ነው። እና አልኩትኝ በቃ ያው እዚች ጋር ከማገኘው በወር ስንት ይከፈላል ነገረኝ። ያ የወር ክፍያ የሚገርማችሁ ይህ መመጻደቅ አይደለም። አንዳንድ ጊዜ ከጓደኞቼ ጋር ቁጭ ብዬ የማጠፋው አይነት ሳንቲም ነው። ይህን ያህል ነው የሚከፈለው። ምክንያቱም እንግዲህ ሁለት ሶስት እኔ ብቻ አይደለም ሁለት ሶስት ሆናችሁ ምሳ እንብላ ብላችሁ ብትወጡ ምን ያህል ብር እንደምታወጡ ታውቁታላችሁ። ደምሩት። ያን ያህል ገንዘብ እንኳን አያገኝም ይሄ ልጅ። ስለዚህ ለአንተ ለልብስህ ለምግብ ለምንህ በቅቶ ምን ላድርግ ጋሼ ነው ያለኝ። ቤተሰቦቼን ብታያቸው ያሳዝኑሃል፣ በእድሜ ገፍተዋል። እንደውም አባቴ ማየት የተሳነው ነው። ስለዚህ ግዴታ ያለኝን ነገር ለቃቅሜ ለእነሱ ለመላክ አለ። እኔ አንድ ብር አልፈልግም። ምክንያቱም እግዚአብሔር ይስጣቸው እነዚህ ልጆች ከደሞዙ ውጭ የሚያበሉኝ ቁርሴን፣ ምሳዬን፣ እራቴን የሚያበሉኝ እነሱ ናቸው። እማድረውም ከእነሱ ጋር ነው። ስለዚህ ለመኝታና ለምግብ አላወጣም። ልብስ ነው ልብስ ደግሞ እኔ ምን ልብስ ለበስኩ አልለበስኩኝ። እንደው የሚገርማችሁ የሰው ልጅ ብስለት በዚህ እድሜው ምንድን ነው ያለኝ? እኔ እኮ ቤት ውስጥ ነው የማድረው አለ። ቅያሬ ልብስ ባይኖር ጎዳና ላይ የሚያድሩት ልጆች አይታችኋል። ልብስም ሳይኖራቸው ራቁታቸውን ብርድ እየጠበጠባቸው ያድራሉ። ስለዚህ እኔ እድለኛ ነኝ ያለው። ይሄንን እንኳን ማመስገን የማይችሉ የእኔ ቢጤዎች እኔን ጨምሮ ስንት ድፍኖች አለን። ከምሬ ነው የምላችሁ። የሞቀ አልጋ ውስጥ እየተኛን፣ የአማረ ቤት ውስጥ እየኖረን፣ የአማረ ልብስ እየለበስን፣ የበሰለ ምግብ እየበላን እንኳን እግዚአብሔርን ተመስገን አንልም። ይሄ ልጅ ግን ባለው ነገር ማመስገን የቻለ ባለው ነገር ተመስገን ብሎ መኖር የቻለ ልጅ ነው። ከዚህ ልጅ ህይወት ብዙ ነገር ተምሬያለሁ። አሃ ነው ያልኩት። እግዚአብሔር ይመስገን እኔ ምን አጣሁ ነው ያለው። እንዴ እኛ ብዙ ነገር ተደርገን ብዙ ነገር እንኳን ይዘን እኮ ተመስገን አለን አንልም። የለንም ብለን ነው የምንነጫንጨው። ስለዚህ እግዚአብሔርስ እንዴት ግራ አይግባው? ተደርጎልን ተደርጎልን ስንት ነገር የማይገባን እንደ ኃጢአታችን እንደ ስራችን እንደ ተግባራችን የማይገባን ነገር ሁሉ ተሰጥቶን፣ ምክንያቱም እሱ ቸሩ መድኃኔዓለም የፍቅር አምላክ የቸርነት አምላክ ስለሆነ ኃጢአታችንን አይደለም የሚያየው ልጅነታችንን ነው የሚያየው። በእሱ ቸርነት እየኖርን እንኳን ተመስገን ብለን ውለን አናድርም። ይህ ልጅ ግን ብዙ ትምህርት ነው ያስተማረኝ። ቁጭ ብለን ረጅም ሰዓት አውርተን ማለት ነው። ከዛ ጥሩነቱ ምን ሆነ? ጥሩነቱ ምን ሆነ? የምን እምነት ተከታይ ነህ ስለው ነገረኝ። ምክንያቱም የሌላ እምነት ውስጥ ቢሆን ኖሮ መጫኑም ስለሚከብድ ማለት ነው። እና ክርስቲያን ነህ? አዎ። ስለዚህ አንድ ሰው ባገናኝ ትፈልጋለህ አልኩት። ምን አለኝ? በቃ የሆነ ነገር እየታየኝ ስለሆነ ጫፍጫፉን ነገርኩት። መጀመሪያ እያቅማማ ነበረ። አንገራግረ ግድ የለህም ነው ያልኩት። ግድ የለህም ዛሬ እንደምንም ቢጫጫንህ ነገ ደግሞ የተሻለ ነገር ትኖራለህ። ምክንያቱም ለቤተሰቦች መኖር አለብህ አልኩት። ዝርዝሩን አልነገርኩትም፣ ምክንያቱም ያ ሞራሉን መጠበቅ ስላለብኝ ማለት ነው። አሁን ሌሎቹ እንደዚህ tip ሲያገኙ አንተ አታገኝም፣ እንደዚህ የሆንክበት በዚህ ምክንያት ነው ብዬ ልነግረው አልፈለኩም። ከእድሜውም አንጻር ይሄ ልጅ በኋላ እድሜው ሲነግረኝ 21 ዓመቱ ነው።
ግን ከልጅነቱ ጀምሮ የሚገርማችሁ ከልጅነቱ ገና ከሕፃንነቱ ጀምሮ ህይወቱ እንትን ያለ የተስተካከለ አልነበረም። ያው በድህነት ውስጥ ያደገ ቤተሰብ ነው ብያቸዋለሁ። እናትና አባቱ ድሆች ናቸው። አባትየው እንደውም ማየት ተስኗቸዋል። ወንድሞችም ቢኖሩት ወንድሞችም ከእሱ የተሻለ ህይወት የኖሩ አይደለም። ተበታትነው በየሰው ቤት ተቀጥረው የሚያገለግሉ ልጆች ናቸው። እና ከዛ እንደምንም አሳመንኩት። ከመለያየታችን በፊት እንዲህ እንዲህ ዝርዝር ውስጥ መግባት አልፈልግም። ማድረግ ያለብኝን አደረግኩ። በቃ እንዲህ እንዲህ ምናምን anyway ተለያየን። ከዛ በቀጠሯችን ቀን ግን እግዚአብሔር ይመስገን ይሄ እኔ ፈልጌ ያመጣሁት ሳይሆን መድኃኒዓለም ራሱ ጣልቃ ገብቶ እሱ ያስተካከለው ነገር ነው ብዬ ነው እኔ እማምነው። እና መጣ፣ አንድ ሰው ጋር ይዤው ሄድኩት። ከዛ ነገርኳቸው። በቅርቡ የማውቃቸው መንፈሳዊ አባት ናቸው። ነገርኳቸው። እንዲህ ነው እንዲህ ነው እንዲህ ነው፣ ችግር የለውም። ስለዚህ ፈቃደኛ ነህ ጸበል እናስጠምቃል ነው። ፈቃደኛ ሆነ። ለካ ልጁ የሚመኘው ነበር፣ እድሉን ስላላገኘው ነው እንጂ። ከዛ ይዘነው ሄድን። ከእሳቸው ጋር አገናኘሁት። እሳቸው እየተከታተሉ ጸበልም እያጠመቁ እየጸለዩለት ልክ ይህንን ባደረገ በ9ኛው ቀን ላይ የፈለግኩትን ውጤት አየሁኝ። እንደውም በ9 ቀን ውስጥ እንደዚህ አይነት ነገር እድለኛ የሆኑ ሰዎች ልጁ ትሁት ስለሆነ ልበቀና ስለሆነ እንደ ሕፃን ልጅ ያልተበላሸ ልቦና ስላለው ነው እግዚአብሔር ጣልቃ ገብቶ ይህንን ነገር ያጋለጠው። የሚገርማችሁ 9ኛው ቀን ላይ እላዩ ላይ ያለው መንፈስ ጮኸ። ጋኔን ነው ያለው። ሲያጠምቁት ጮኸ። የተፈለገውም ያ ምንድነው ነግሬያቸዋለሁ። በፊቱ ላይ የምታነቡት ነገር አለ። ሌላው ሲሳካለት የማይሳካለት ሁሌ አንድ ልብስ እየለበሰ በየደረጃ እየወጣ የተላላከላቸው እየተሸከመ ያገዛቸው ሰዎች ከስንት አንዱ ነው እንደው 10 ብር እንኳን የሚሰጠው። እነዛችሁ እኮ መጡ ከአንድ ቤት ውስጥ 200 ብር፣ 300 ብር፣ 100 ብር ምናምን አያጡም። ይሄ ልጅ ግን ይመጣል፣ አመስግኖ አድርሶ እግዚአብሔር ይስጥልን ተብሎ ነው የሚሄደው። በምንም ታምር እንደዛ ሊሆን አይችልም። አንዱ እያገኘ አንዱ የማያገኝበት የሆነ ነገር ላዩ ላይ የሆነ የዘጋ ነገር ከሌለ በስተቀር ማለት ነው። ከዛ በኋላ ምንድን ነው እየለፈለፈ ከዛ ልክ ያ ፍንጭ ሲታይ አንተ ነህ አሉ ያገናኘሁት አባት። ስለዚህ እየተመላለስ ካሉት እየተመላለሰ ልጁም ጀግና ነው፣ ለልጅ ይወጣል። ለልጆቹ ነገርኳቸው። የሚገርመው ግን በእምነት አይገናኙም። ከዛ አንደኛው ልጅ በጣም እግባባው ስለነበረ ጠራሁትኝና እንዲህ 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 ነው ስላደረገ ጋሼ ምንም ችግር የለም ደስ ይለናል ነው ያለው። ስለዚህ ፍቀዱለት፣ የእናንተ ስራ ከዚህ ከዚህ ነው። ጠዋት ይሄዳል፣ almost እስከ 3 ሰዓት ምናምን ጨርሶ ይመጣል። እየተከታተለ እየተከታተለ ያንን ሲያደርግ መንፈሱ ደግነቱ ምንድነው? እላዩ ላይ የነበረውና ሲጫወትበት የነበረው አንድ ጋኔን ነው። እና መጨረሻ ላይ ግን በቃ ምሎ ተገዝቶ በእኚህ ባገናኘሁት መንፈሳዊ አባት አማካኝነት ተሸኘለት። ለካ ሁሉን ነገር ዘጋግቶ የእሱን ብቻ አይደለም። በነገራችን ላይ መንፈሱ ሲናገር የእሱን ብቻ አይደለም፣ ሰዎች እንዳይወዱት፣ ሰዎች እጃቸውን እንዳይዘረጉለት፣ ኖሮት እንዳያልፍለት፣ ከጓደኞቹ እኩል እንዳይሆን። አያችሁ አይደል የሰይጣንን ክፋት። የእሱ ብቻ ሳይሆን የቤተሰቦቹንም እድል ሁሉ የዘጋው እሱ ነበረ። የእናትና የአባቱን። የሚገርመው አባትየው ማየት የተሳናቸው ናቸው ብያቸዋለሁ አይደለ? ከዛ የመጣ ነው። አባቱ ማየትን እንዲሳነው ያደረኩት እኔ ነኝ ነው ያለው። እንዲህ አይነት እውነትን ምን ያህሎቻችሁ አሁን ይኸውላችሁ ብዙ ጊዜ እንደዚህ አይነት መርሃ ግብሮችን ስሰራ ደጋግሜ የምለው ነገር አለ። የሆነ ነገር ሲዘጋብን ከሰው በታች ስንሆን እኩል ነገር እየሰራን ሌላው ሲሳካለት እኛ የማይሳካልን ከሆነ ለምን ብለን እንጠይቅ። ግድ የላችሁም። እማንጠይቅ ከሆነ እድሜ ልካችንን ስንንከራተት ነው የምንኖረው። እድሜ ልካችንን ማለት ነው። ይሄ ልጅ ምንም የሚያውቀው ነገር አልነበረም። ሌላው እንደውም ምናልኩትኝ ከተፈወሰ በኋላ ወይም ደግሞ መንፈስ ከተሸኘለት በኋላ ሌላ ጊዜም እንደዚህ ቁጭ አድርጌው እያወራን ግን እነሱ እንግዲህ አፓርትመንቱን ሙሉ ዞሮ ያን ያህል ብር ሲያገኙ አንተ ባዶ እጅህን ስትሄድ ምንም አይመስልም ስለው ምን ቅር ቢለኝና ቢከፋኝስ ምን አመጣለሁ ነው ያለኝ። ፈልጎ አይደለም ወዶ አይደለም። ብዙዎቻችን ሳንፈልግ በግዴታ ሳንወድ በግዳችን ብዙ ነገር ተዘጋግቶብናል። ማግኘት እየፈለግን አናገኘም። ሰዎች እንዲወዱን እየፈለግን ይርቁናል። ሰዎች እንዲያቅፉን እየፈለግን ይሸሹናል። እንዲስሙን እየፈለግን ይነክሱናል።
ይህ ሁሉ የሚሆነው ምንድነው? እላያችን ላይ ባለው ሳናቀው አብሮ ባደገ መንፈስ አማካይነት ነው። እና የተለየ ነገር ስትመለከቱ፣ እድላችሁ ሲዘጋ፣ ሰዎች ሲከፉባችሁ፣ ሰርታችሁ ማግኘት ሲያቅታችሁ፣ ለፍታችሁ ሰው መሆን መለወጥ ሲከብዳችሁ ለምን ብላችሁ ጠይቁ። ለምን ስትሉ ነው ወደ መፍትሄው የምትሄዱት። ለምን ስትሉ ነው መፍትሄው ነው የምታገኙት። እና እግዚአብሔር ይመስገን ይህ ልጅ በዚህ አይነት ሁኔታ ቢያንስ ላዩ ላይ የነበረው አንድም ቢሆን እድሜ ልኩን፣ እንግዲህ እድሜ ልኩን ያለው ከልጅነቱ ጀምሮ ሳንከራትተው ኖር ያለው፣ እድሜ ልክ ደግሞ ላንከራትተው ነበር የፈለኩት ነው ያለው። ላንከራትተው ነበር። እንግዲህ አሁን 21 ዓመቱ ነው ብያቸዋለሁ። ከዚህ በኋላ እድሜውን ሙሉ በህይወት እስከተፈቀደለት ዘመን ድረስ እስከሚኖር ድረስ ሊያንከራትተው ነበር የፈለገው። በቃ ሳያልፍለት ሁሌ የሰው ተላላኪ ሆኖ በወር በትንሽ ከእጅ ወደ አፍ የሆነች ገንዘብ እድሜ ልኩን እያንከራተተ እድሜውን መጨረስ ነበር የፈለገው። ግን አማኑኤል ይመስገን። ደግሞ የሚገርማችሁ ልክ የአማኑኤል ዕለት ነው መንፈሱም የተሸነኘለት። ስለዚህ ብየዋለሁ፣ አማኑኤልን አስታውሰ ዘክር። ምክንያቱም በዕለቱ የፈወሰ እሱ ነው። በዕለቱ ነፃ ያወጣህ እሱ ነው። በዛ ተስማምተናል እና እግዚአብሔር የተመሰገነ ይሁን፣ አማኑኤል የተመሰገነ ይሁን። እና ይሄንን ታሪክ የምነግራችሁ ለምንድን ነው? ብዙዎች ሳያውቁ በዚህ አይነት መንገድ ውስጥ እየሄዱ ነው። ስለዚህ እንደዚህ አይነት ነገር ሲያጋጥማችሁ እራሳችሁን ፈትሹ። የሆነ ነገር ዝም ብሎ አይሆንም፣ በምክንያት ነው። ይሄ የገባን ግን ጥቂቶች ነን። ለዚህም ነው የኛ አይነት መርሃ ግብር ሌላው አሉባልታ አውርቶ 50 60 ሺህ ሲታይ ምንም አይመስለኝም በነገራችን ላይ። እኛ ጋር ግን 6ም 7 ሺህም ሰው ይመስገነው፣ 6ና 7 ሺህም ሰው አምኖ ከተቀበለና ከነቃ በቂ ነው። በረከቱ ይበቃል፣ ረድኤቱ ይበቃል። ምክንያቱም በዛ አይነት ርዕስ ላይ ማንም ሰው መስማት አይፈልግም። አንደኛ እሱ ራሱ ብቻውን ሳይሆን ውስጡ ከሌላ ደባል ማንነት ጋር ስላለ ማለት ነው። እና አንድ ቀን እግዚአብሔር የፈቀደ ጊዜ ሁሉም እላዩ ላይ ያለው ነገር ከላዩ ላይ የተነሳ ሲበርለት ወደ ትክክለኛው መንገድ ይመጣል። የዛ ጊዜ ሁሉም ነገር ይስተካከላል ብዬ አምናለሁ። እንግዲህ ከዛሬውም ታሪክ ብዙ የተገነዘባችሁት ቁም ነገር ይኖራል ብዬ አስባለሁ። ግዴላችሁም ራሳችሁን መርምሩ፣ ወደ እግዚአብሔር ተጠጉ። እግዚአብሔር እላያችሁ ላይ ያለውን ነገር ገለል እንዲያደርግላችሁ በጸሎት ለምኑት። እሱ ምንም የሚሳነው አምላክ ስላልሆነ ማለት ነው። እና ይሄንን ልብ እንድትሉልኝ እፈልጋለሁ። እንግዲህ በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።